ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ወገኖች፣ እግዚአብሔር ከኛ ጋር ነው። ባላችሁበት ስፍራ ሁሉ በእግዚአብሔር ጸጋ በኃይሉ ችሎት እየበረታችሁ እየተጽናናችሁ እንደሆነ ተስፋ አደርጋለሁ። ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። አንድ ነገር ዛሬ የምንነጋገርበት ነገር ብዬ ያሰብኩትና ወደ ልቤ የመጣውን ይዤላችሁ መጥቻለሁ። በእምነት እግዚአብሔርን መፈለግ በሚል ርዕስ ዛሬ ላካፍላችሁ ፈልጋለሁ። በመጽሐፍ ቅዱስ ላይ በተለያዩ ጊዜያት የተለያዩ ሕዝቦች፣ መንግስታት በአስቸጋሪ ወቅቶች ሲጾሙ፣ ሲጸልዩ፣ የእግዚአብሔርን ፊት ሲመለከቱ፣ የእግዚአብሔርን ፊት ሲፈልጉ እንመለከታለን። ለምሳሌ አስቴርና መርዶክዮስን ስናይ፣ እነ እዝራን እነ ነህምያን ስንመለከት፣ እነ ዳንኤልን ስንመለከት፣ የነነዌን ሰዎች ስንመለከት፣ በአዲስ ኪዳን ደግሞ የሐዋርያትን ታሪክ እናያለን። ሐዋርያት እንደዚሁ ይጾሙ፣ ይጸልዩ፣ የእግዚአብሔርን ፊት ይፈልጉ እንደነበረ መጽሐፍ ቅዱስ ይናገራል። ሐዋርያት ሥራ ላይ ምዕራፍ 13 ላይ እንዲያውም ስንመለከት ምን ይላል? ሲጾሙና ሲጸልዩ እግዚአብሔር መንፈስ መጣና ምሪትን እንደሰጣቸው እናያለን። ስለዚህ ከሁሉም ጥቂት ጥቂት ነገሮችን ነው የምንማረው እና እያንዳንዳቸው ያለፉበት ነገር የተለያየ ነገር ስለሆነ ለእኛም አስቀርተውልን የሄዱት ትምህርት እንዳለ አምናለሁ። አንደኛ ከነዚህ ውስጥ እኔ ለራሴ የቀረልኝ ብዬ የማስበውና ለእናንተም ላካፍላችሁ ማስበው ሊጾሙና ሊጸልዩ ሲዘጋጁ አጀንዳ ርዕስ ነበራቸው። ርዕስ ሊጸልዩበት የሚፈልጉት፣ ፈቀቅ ሊያደርጉት የሚፈልጉት አንድ ነገር ነበራቸው። ምሳሌ ዳንኤልን ስንመለከት አንድ ነገር ተረዳ ይላል። በነቢዩ በኤርምያስ የተነገረው ዘመን ያ ጊዜ እንደደረሰ መጽሐፍትን አንብቤ አስተዋልኩ ይላል። ለእኛም ማስተዋል ይሁንልን በጌታ በኢየሱስ ክርስቶስ ስም። ነህምያን ስንመለከት የኢየሩሳሌም ቅጥር መፍረስ ሰማሁ ይላል። ስለዚህ አያሌ ቀናት አዘንኩ፣ ጾምኩ፣ ጸለይኩ ይላል። ሌሎችንም እንደዚሁ ስንመለከት አንድ ነገር ይዘው ሁል ጊዜ ወደ እግዚአብሔር ፊት ይቀርቡ ነበር። ሌላው ደግሞ ሁለተኛው ነገር የምናየው ምንድን ነው? በዓላማ ስንጸልይ እነዚህ ምሳሌዎች ስንመለከት ሁሉም እግዚአብሔርን በተናገረው ነገር ከቃሉ ጋር አያይዘው ይጸልዩ ነበር። ሲጸልዩ አንድ ነገር ደግሞ ያደርጉ ነበር፣ ንስሐ ይገቡ ነበር። ሁለቱንም ዳንኤልንም ነህምያንም ስንመለከት ሁለቱም ምን አደረጉ? የሆነ የተበላሸ ነገር እንዳለ ሲገባቸው የእግዚአብሔርን ፊት ለመፈለግ ወሰኑ። የእግዚአብሔርን ፊት ሲፈልጉ ሁለት በጣም ተመሳሳይ የሚያደርጋቸውን ነገር ሁለቱ ተናገሩ ወይም ደግሞ አደረጉ። አንደኛ በእግዚአብሔር ፊት ንስሐ ገቡ ይላል። ንስሐ ለመግባት ራሱ የተጠቀሙባቸው ቃላት similarity ው ደግሞ መመሳሰሉ በጣም ይገርመኛል። አነበዋለሁ ከትንሽ ጊዜ በኋላ። ምንድን ነው ግን ልላችሁ የፈለግኩት ነገር ምንድን ነው? መንፈሳዊው ነገር ሲበላሽ ምድራዊውን ደግሞ አካላዊውን ነገር ያበላሸዋል። ስለዚህ መፍትሄው መንፈሳዊውን ነገር ምድራዊው ነገር እንዲስተካከል ተመልሰን ሄደን የተበላሸውን መንፈሳዊውን ነገር ማስተካከል። ሁል ጊዜ የኔና የእናንተ ነገር ከመንፈስ ጋር የተገናኘ ስለሆነ ይሄ ምድራዊው ነገር ያለንበት ሁኔታዎቹ ሲበለሻሹ ሲመሰቃቀሉ ነገሮችን መልሰን መንፈሳዊውን ነገር መፈተሽ በጣም ጥሩ ነው። መንፈሳዊው ነገር ሲበላሽ አካላዊውን ደግሞ ምድራዊውን ነገር ያበላሸዋል። ስለዚህ መድኃኒቱ ምንድን ነው? በንስሐ ወደ እግዚአብሔር ፊት መቅረብ ነው። በንስሐ ከመቅረብ በተጨማሪ ደግሞ ምንድን ነው ላካፍላችሁ ማስበው ዳንኤል ምዕራፍ 9ና ነህምያ ምዕራፍ 1 ላይ ያሉትን ተመሳሳይ ቃላት ባካፍላችሁ በጣም ደስ ይለኛል። ስለዚህ ሁለቱም አንድ ነገር አደረጉ ይላል። ሁለቱም እግዚአብሔርን በተናገረው ቃል በቃሉ ከገባው covenant ከገባው ኪዳን ጋር እግዚአብሔርን ቁጭ አድርገው አነጋገሩት ወይም ደግሞ ከእግዚአብሔር ጋር dialogue እንደፈጠሩ አይነት ነው የምንመለከተው። ምን ይላል ዳንኤል ምዕራፍ 9 ከቁጥር 4 ጀምሮ ስንመለከት በዚህ ጊዜ ይላል ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይኩ ተናዘዝኩም ይላል። ስለዚህ አንደኛ ዳንኤል season ኑን ተረዳ። እስራኤላውያን ያሉበትን ቦታ ተረዳ። እግዚአብሔር የተናገረውን ነገር አወቀ፣ አስተዋለ። በነቢያቱ አስቀድሞ የተናገረው ነገር አስተዋለ። ስለዚህ አንድ ውሳኔ ወሰንኩ ይላል። ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይኩ ተናዘዝኩም ይላል። ምን አለው እግዚአብሔርን? ከሚወዱና ትእዛዝህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራ አምላክ ጌታ ሆይ እኛ ኃጢአት ሰርተናል። ዳንኤል ፈጽሞ ፈጽሞ ኃጢአት ያልተገኘበት ሰው ነው።
እንዲያውም ምንም ሊገኝበት ስላልቻለ፣ ምንም reason ሊያገኙበት ስላልቻሉ፣ ሊያጠፉት ፈልገው ብዙ ታግለው አንድም ነገር ሊያገኙበት ስላልቻሉ እንዲያው በቃ ብናጠምደው እንኳን በአምልኮ እናጥምደው፣ አምላኩን ከማምለኩ ጋር አያይዘን እናጥምደው የተባለ ሰው፣ ይሄ ሰው ግን ንስሐ ሲገባ እንመለከታለን። ለምን? እግዚአብሔር የሰጠው burden ስለነበር። እግዚአብሔር አንድ ነገር reveal ሲያደርግልን በዓላማ ነው። የእግዚአብሔር መንፈስ አንድ ነገር ወደ መንፈሳችን ሲያመጣ purpose አለው። ነገሩን understand አድርገን ወደ እግዚአብሔር ፊት ይዘን መቅረብ በጣም ጥሩ ነው። ምን አለ ደግሞ ነህምያንም እንደዚሁ ስንመለከት ተመሳሳይ ነገር ነህምያም ሲናገር እናያለን። ሁለቱም ግን የሚገርመው ምንድን ነው ያሉት? ከሚወዱህና ትእዛዝህን ከሚጠብቁ ወይም ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ። እግዚአብሔር ከእስራኤላውያን ጋር የገባው አስቀድሞ ከግብፅ ምድር ሲያወጣቸው ወይም ደግሞ አስቀድሞ እንዲያውም አብርሃምን ሲጠራው የገባው ኪዳን ነበረው። ስለዚህ ሁለቱም ምን አደረጉ? እግዚአብሔርን ወደዚህ ነገር ይዘውት ተመለሱ። ነህምያ ምን ይላል? አዘንኩ፣ ጾምኩ፣ ጸለይኩ አያሌ ቀናት ካለ በኋላ፣ አያሌ ቀናት ካለ በኋላ እግዚአብሔርን ልክ እንደዚሁ ብሎ ሲናገረው እንመለከታለን። ስለዚህ ነገሩን ወደ ትልቁ የእግዚአብሔር ቃል፣ ወደ ትልቁ የእግዚአብሔር ኪዳን፣ እግዚአብሔር ወደ ገባልን ወደዚያ የተስፋ ቃል ይዞ መቅረብ እጅግ በጣም በጣም ወሳኝ ነው። ስለዚህ ይሄ ኪዳን ምንድን ነው ብለን ስንመለከት እግዚአብሔር ለእስራኤላውያን ምን አላቸው? በሙሴ በኩል ዘዳግም ምዕራፍ 6 ላይ ስንመለከት የእስራኤል ሸማ የሚባለውን ትእዛዝ ሲሰጣቸው አንድ ነገር ነው ያላቸው። ይሄ እግዚአብሔርን የመፈለግ ነገር፣ እግዚአብሔርን በእምነት የመፈለግ ነገር ከዚህ የፍቅር ኪዳን ጋር እግዚአብሔር በእኔና በእናንተ መካከል፣ በእኛና በእግዚአብሔር መካከል ያስቀመጠው ኪዳን አለ። ይሄ ኪዳን የፍቅር ኪዳን ነው። ምዕራፍ 6 ላይ ስንመለከት እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር፣ አንተም እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። እኔ ሲመስለኝ አንድ ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ የወደደውን ነገር ከዓይኑ ዞር ሊያደርገው አይችልም። እስቲ አስቡት፣ አንድን ነገር በእነዚህ ሁሉ ነገሮች ብንወድ፣ በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ኃይላችን ብንወድ ምን ያክል ነው ለዚያ ነገር የምንጠነቀቅለት? ስለዚህ ወገኖቼ encourage አደርጋችኋለሁ። እግዚአብሔር ከኛ ጋር የገባው የፍቅር ኪዳን አለው። እንዲያውም ለኛ በተለይ ደግሞ በአዲሱ ኪዳን ላለነው ክርስቲያኖች የኤፌሶን መልእክት ላይ ስንመለከት ምን አለ ሐዋርያው ጳውሎስ? ወደዚህ ወደ ፍቅሩ መንግስት አፈለሰናል። በደሙ በስጋው መስቀል ላይ በከፈለው ዋጋ ወደዚህ መንግስት አፈለሰን። ከሚያስፈራ ጨለማ ወደሚደነቅ ብርሃን አመጣን ይላል። ለዚህ ነው እግዚአብሔር ከህዝቡ ጋር የገባው ኪዳን አለው። እግዚአብሔርን በኪዳኑ መያዝ። እኛ ሁላችንም ደግሞ እርግጠኛ ነኝ ላለንበት መቼም ለእያንዳንዱ የህይወት ክፍላችን ከእግዚአብሔር ጋር የሰማነው፣ ከእግዚአብሔር የሰማነው፣ ከእግዚአብሔር የተቀበልነው የተስፋ ቃል እንዳለን በጣም እርግጠኛ ነኝ። ስለዚህ እግዚአብሔርን በዚህ ነገር ይዞ ወደ እርሱ መቅረብ፣ ይህንን ነገራችንን ይዘን ወደ እርሱ መቅረብ እግዚአብሔር ያብዛልን። ሌላ ስፍራ ላይ ደግሞ ስንመለከት ምን ይላል? ሮሜ 8:28 ላይ እንደዚሁ ተመሳሳይ ነገር ሐዋርያው ጳውሎስ ሲናገር እናያለን። ምን አለ? እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። ስለዚህ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ፣ እግዚአብሔርን የሚወዱ ምን ያደርጋሉ? ምን ይመስላሉ? ቅድም እንዳልነው ነው። እግዚአብሔር እንደተናገረው የሚመላለሱ። ጌታ ኢየሱስ ክርስቶስ ምን አለ? ብትወዱኝ ትእዛዛቴን ጠብቁ። ብትወዱኝ ትእዛዛቴን ጠብቁ። ስለዚህ መውደድ ትእዛዝን ከመጠበቅ ጋር፣ አስቀድሞ ግን መውደድ፣ ምክንያቱም ሌላ ካልሆነ በማጉረምረም የሚሆን ነገር በእውነት ከፍቅር ጋር በተገናኘ ካልሆነ በስተቀር እንደ ስራ እየሆነብን የምናደርገው ትእዛዝን ማክበር እርሱ አድካሚ ነው፣ መንፈስም የለበትም። ጌታ ግን እንደዚህ አለ፣ እኔ የወይኑ ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ። ገበሬው አባቴ ነው።
ቅርንጫፍ ያለ ግንድ ምንም ነገር ሊያደርግ አይችልም። ስለዚህ እናንተ ያለ እኔ ምንም ልታደርጉ አትችሉም ካለ በኋላ ይኸውላችሁ ቃሎቼ በእናንተ ይኑሩ፣ እኔ በእናንተ ልኑር፣ እናንተ በእኔ ኑሩ፣ ቃሎቼ በእናንተ ይኑሩ። ስለዚህ ከዚህ የተነሳ ከዚያ intimacy ከዛ relationship የተነሳ ከመውደድ መውደድ ስለሚወጣ ከመውደድ አልፎ ደግሞ ትእዛዛትን መጠበቅ ይመጣል። ስለዚህ የጌታን ትእዛዝ መጠበቅ መንፈስ ቅዱስ ያግዘንና መጠበቅ ይሆንልን። አስቀድመን ግን ነገራችን ከመውደድ ይውጣ። ስለዚህ ካለን ቀረቤታ አንጻር፣ ከጌታ ጋር ካለን relationship አንጻር፣ ካለን መውደድ እርሱን መፈለግ ሲወጣ ስራ አይሆንብንም። እንዲያውም ሳንፈልገው ስንቀር፣ ፊቱን ሳንፈልግ ስንቀር፣ ቃሉን ሳናነብ ስንቀር፣ ሳናመልክ ስንቀር፣ ሳንጸልይ ስንቀር ቅር ይለናል። ልክ በጣም የምንወደውን ሰው ፈልገን ሳናገኘው ስንቀር ቅር እንደሚለን ማለት ነው። የ relationship ጉዳይ ነው። የ intimacy ጉዳይ ነው። ወደዛ ነው ጌታ ያመጣው ህዝቡን፣ ወደዚያ ነው ያመጣን። ሲያወጣን ከዛ ከጨለማ ሲያወጣን እየወደድነው፣ እያመሰገንነው፣ እያመለክነው እንድንከተለው ነው። ከዛ ውስጥ ግን ምን ይወጣል? ከዛ ውስጥ የተነገሩት በረከቶች ሁሉ ይወጣሉ። ስለዚህ አስቀድሞ መውደድ፣ ከዚያ በኋላ ትእዛዙን መጠበቅ። ያለዚያ ግን አይሆንም። ይኸውላችሁ በሰው ፎርሙላ የተሰራ መከተል አይመጣም። በሰው ፎርሙላ፣ በሰው ጥበብ፣ በሰው ስጋ፣ በሰው አስተሳሰብ፣ በሰውኛ የሆኑ ነገሮች አይገጥሙም። እኛ ግን ፈልገን ስናገኘው፣ ፈልገን ስንይዘው፣ ፈልገን ስናገኘው፣ ፈልገን ስንይዘው፣ ስንጣበቅ ነገሩ እኮ ከዛ በኋላ ልክ ሰው እጁን ሊዘረጋ እንደማይቸገረው ሁሉ ወይም ደግሞ ተነስቶ መቆም እግሩ የሚሰራ ከሆነ እንደማይቸገረው ሁሉ it becomes a second nature። ሂሳብ ሳንሰራ አሁን እከሌን መውደድ አለብኝ ብለን ሳንታገል፣ ቃሉን ማክበር መስረቅ የለብኝም መዋሸት የለብኝም ብለን ሳንታገል እንደዚሁ መኖር እንጀምራለን። ለምን? ከሱ ጋር ተጣብቀናል። ከሱ ጋር ከተጣበቅን ህይወት ስለሚበዛ። ለዚህ ነው አስቀድሞ የነበረው የመጀመሪያው አዳም ሕያው ነፍስ ሆነ ይላል። ሁለተኛው አዳም ግን ሲመጣ መንፈስ ያለው ህይወት የሚሰጥ መንፈስ ሆነ ይላል። ስለዚህ ከእርሱ ጋር ከተጣበቅን አምልኮ አይቸግረንም። ከእርሱ ጋር ከተጣበቅን የሁላችሁ የእርሱን ባህሪያት እንወርሳለን። እንደዛ ነው የሚለው የእግዚአብሔር ቃል። በሚደንቅ ነገር ነው ወደዚህ የጠራን፣ ከዛ ከመለኮታዊ ባህሪ ሁሉ አካፍሎናል ይላል ጴጥሮስ ላይ ስንመለከት። ስለዚህ እግዚአብሔርን መፈለግ እየወደድነው፣ እግዚአብሔርን መፈለግ ማንነቱን እያደነቅን፣ እግዚአብሔርን መፈለግ በትልቅነቱ እየተገረምን በምስጋና አንተ ትልቅ ነህ እያልነው ሲሆን ይኸውላችሁ ከመውደድ የመጣ መከተል ሌላውን ነገር ሁሉ ያስረሳል። ከመውደድ የመጣ በእውነት ታስፈልገኛለህ፣ እኔ ያላንተ መኖር አልችልም ከሚል የመጣ መከተል ሌላውን ነገር ሁሉ ያስረሳናል። ለዚህ እኮ ነው የምንታገለው ወገኖች። ሌላው ሁሉ second agenda ነው። እኔ ልንገራችሁ፣ አገልግሎት ቢሆን የልጅነት by product ነው። ሌላ ሁሉ ነገር፣ ስብከት ሁሉ፣ ዝማሬ ሁሉ የዛ ውጤት ነው መሆን ያለበት። ስለዚህ encourage ላደርጋችሁ፣ አብርሃም በጣም ጥሩ ምሳሌ አስተምሮን ያለፈ ሰው ነው። ሮሜ ምዕራፍ 4 ላይ ሄደን ስንመለከት አብርሃም በብዙ ነገር ውስጥ ያለፈ ሰው ነው። ስለ አብርሃም ግን የእግዚአብሔር ቃል የሚናገረው ነገር ምንድን ነው? ሮሜ ምዕራፍ 4 ከቁጥር 19 ጀምሮ ያለውን ስንመለከት አብርሃም በጣም የሚደንቅ ምሳሌ አስተምሮን አልፏል። ለብዙ ዓመታት እግዚአብሔርን ጠበቀ። የአብርሃም እግዚአብሔርን የመጠበቅ ውጤቱ ወይም ደግሞ ከምን የመጣ ነው ብለን ስንመለከት እግዚአብሔርን ስለሚያውቀው፣ ስለሚወደው፣ ስለሚፈልገው። እኔ ሌላ ነገር አይመስለኝም። ምክንያቱም ሰው እንዴት ታግሶ እስከ 90 ዓመት እስከሚሆን ለ100 ዓመት ጥቂት እስከሚቀረው ድረስ ቁጭ ብሎ ይጠብቃል? መውደድ ከሌለው አይሆንም። ተስፋ አስጥሎ ተስፋ አስቆርጦ ያስኬዳል።
በትዳሮቻችንም ውስጥ እኮ አያይዞ እንድንቆም የሚያደርገን ያ መውደድ ነው። ያ ፍቅር ሳይኖር፣ ያ ፍቅር እየጠፋ እየተሸረሸረ እየተሸረሸረ ሲሄድ ሰው ተስፋ ቆርጦ ቤቱን በትኖ ጥሎ ይሄዳል። አብርሃም ግን ጠበቀ ይላል። መጠበቅ ብቻ አይደለም። ሮሜ ምዕራፍ 4 ቅድም እንዳልኩት ከቁጥር 19 ጀምሮ ስንመለከት ምን ይላል? መጀመሪያ እግዚአብሔር የገባለትን ኪዳን ይናገራል። የብዙ ሕዝብ አባት አድርጌሃለሁ፣ አደርግሃለሁ ሳይሆን አድርጌሃለሁ ተብሎ እንደተጻፈው እርሱም ይላል። ማን? አብርሃም። አብርሃምም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ አድርጎ ባመነበት አምላክ ፊት አባታችን ነው ካለ በኋላ ምን ይላል? ቁጥር 18 ላይ ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት፣ ምንም የሚታይ ነገር በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ ይላል። ምንም ተስፋ በሌለበት። እንደዚህ እግዚአብሔርን መፈለግ ይብዛልን። ምንም ተስፋ በሌለበት፣ ምንም የሚታይ ነገር በሌለበት፣ የምናየው ነገር ሁሉ ተስፋ የሚያስቆርጥ ነገር በሚሆንበት ሁኔታ ውስጥ እያለፍን እንኳን እግዚአብሔርን መጠበቅ ይሁንልን፣ እግዚአብሔርን መፈለግ ይሁንልን። ስለዚህ ምን ይላል? ቁጥር 19 ላይ እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደነበረ እያወቀ፣ ተስፋ አለመኖሩ ብቻ ሳይሆን የሚታየው ነገር ፈጽሞ ተስፋ የሚያስቆርጥ መሆኑን እያወቀ፣ ሳያውቀው ቀርቶ አይደለም፣ እያወቀ understand እያደረገ በእምነቱ አልደከመም ይላል። ይልቁንም አለመድከም ብቻ ሳይሆን አብርሃም ያደረገው በጣም የሚደንቀኝ ነገር ምንድን ነው? ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበረ ይላል። የድሮ ትርጉም ምን ይላል? አጥብቆ እየተረዳ ይላል። እንደ እግዚአብሔር ሊያደርገው ያለውን ነገር አጥብቆ እየተረዳ በእምነቱ ሳይጠራጠር ሳይደክም እግዚአብሔርን ጠበቀ ይላል። ይሄ ታዲያ እኔ የሚመስለኝ ከ relationship ከእግዚአብሔር ጋር ከነበረው attachment፣ ከእግዚአብሔር ጋር እግዚአብሔርን እየፈለገ የእግዚአብሔርን ፊት እየፈለገ የሚያሳልፍ ሰው ስለነበር ይመስለኛል አብርሃም። 13 ዓመት ነው እስማኤል ተወልዶ እግዚአብሔር ድምፁን ያጠፋበት አብርሃም ላይ ስንመለከት ጠፋበት። አብርሃም ግን ጠበቀ። ድምፅም ባይኖር ምንም ነገር ባይኖር አንድ ቀን እግዚአብሔር እንደ ልማዱ መጣ። እግዚአብሔር ይመጣል ወገኖች። የተስፋው ቃል የጸና ነው። የያዝነው የጠራን ጌታ የታመነ ነው። ስለዚህ ለምሳሌ አብርሃምንና ሎጥን ስንመለከት አብርሃም ያ relationship ነበረው። ሎጥ ግን እኔ አይመስለኝም። ምክንያቱም የእግዚአብሔር ቃል ላይ ሎጥ መስዋዕት ሰዋ፣ ሎጥ እግዚአብሔር ተገለጠለት ሲል አናይም። እነዚህ ሁለቱ አብረው የወጡ ናቸው። ወገኖቼ አንድ ነገር ልንገራችሁ፣ ከሎጥ ጋር መጓዝ እስከ ትንሽ ጊዜ ነው። ከሎጥ ጋር መለያየት ግዴታ ነው። መልእክቴ ግን እንደዚህ ነው። ሎጥ ሰዶምና ገሞራን የሚያምረውን ምድር መርጦ ሄደ ይላል። አብርሃም ግን ይኸውላችሁ እግዚአብሔር ከእናንተ ጋር ይሁን እንጂ የማይመች የሚመስለውን ስፍራ ሁሉ flourish እንዲያደርግ የሚያደርገው፣ እንዲመች የሚያደርግ፣ ምድረ በዳ የሚመስለውን ስፍራ ሁሉ ከምድረ በዳነት ቀይሮ ወደ ለመለመ መስክ የሚቀይረው ነገር እናንተ ውስጥ ነው ያለው። ብቻ እግዚአብሔር ከኛ ጋር ይሁን እንጂ። ስለዚህ ሎጥ መልካም የሚመስለውን ስፍራ መርጦ ሄደ። ሁላችንም ታሪኩን ስለምናውቀው ደግሞ ሄደ ይላል። ሄዶ ግን እየኖረ ሳለ ያ ምድር አስቸጋሪ ምድር ሆነ። ያንን ምድር እግዚአብሔር ሊያጠፋ ሲፈልግ ምን አደረገ? ለአብርሃም ነው መጥቶ የነገረው። ሎጥ ነው እዛ ምድር ላይ የሚኖረው። እግዚአብሔር ግን ለአብርሃም ነው message ኡን መጥቶ የነገረው። እግዚአብሔርና አብርሃም ተደራደሩ። 10 ሰው እንኳን ሊገኝ እስከማይችል ድረስ ከተማዋ ጻድቅ ሰው ጠፍቶባት ነበር ይላል።
በእርግጥ ሎጥ ከነሱ ጋር አልተባበረም። ለዚህም ነው መልአኩ ሄደና ሎጥን አገኘው ይላል። እኔ የአብርሃም ምልጃ ይመስለኛል እንዲያውም ሎጥን በር ላይ ቁጭ ብሎ መልአኩን እንዲጠብቀው ያደረገው። አስገባቸው ይላል፣ ነዝንዞ አስገባቸው ይላል። ያው የሆነውን ነገር ታውቃላችሁ። አብርሃም ግን ማለደ። ሎጥ ለመማለድ እንኳን opportunity ው አልተሰጠውም። የሚያሳዝነኝ ሎጥ ጥሩ ምሳሌ ነው። አንድ ሰው የእግዚአብሔርን ፊት ካለመፈለጉ የተነሳ የትውልድ አባት ሊሆን የሚገባው ሰው፣ ምሳሌ ሊሆን የሚገባው ሰው፣ አንድ ሰው፣ አንድ ቤተሰቡን የሚያስተዳድር ሰው፣ ልጆች ያሉት ሰው ምሳሌ መሆን ሲያቅተው የሚሆነውን ነገር ከሎጥ እንረዳለን። መልአኩ እየጎተተ እያስወጣቸው እያለ ወደዚያ ተራራ ሂዱ እንዳላቸው የእግዚአብሔር ቃል ይናገራል። ሎጥ ግን አልችልም፣ ደክሞኛል፣ ሽማግሌ ነኝ፣ አርጅቻለሁ፣ ይሄንን ተራራ መውጣት አልችልም። አሁንም እንደገና እግዚአብሔር ያሳየውን ስፍራ ሳይሆን ራሱ የመረጠውን ስፍራ መርጦ ሄደ። በዚያ ስፍራ ሲኖር ሳለ ብዙ ተጨነቀ ይላል፣ ፈራ። ክፉዎች ናቸው እነዚህ ሰዎች። እንዲያውም ቃሉን ስንመለከት ያም ስፍራ አብሮ ከሰዶምና ገሞራ ጋር መጥፋት የነበረበት ስፍራ እንደሆነ ይናገራል። ሎጥ ግን መርጦ ስለሄደ እግዚአብሔር ያንን ስፍራ አላጠፋውም፣ ያንን ከተማ አላጠፋውም። መኖር ግን ስላልቻለ ሁለቱን ልጆቹን ይዞ፣ የተረፉትን ሴቶች ልጆቹን ይዞ ወደ ተራራ እንደገና ወጣ ይላል። አልችልም ወዳለው ተራራ እንደገና ወጣ። መውጣት ብቻ ሳይሆን ዋሻ ውስጥ ሄዶ ተደበቀ ይላል። ከዚህ የተነሳ ሎጥ ከወሰነው ውሳኔ የተነሳ፣ ሎጥ ከእግዚአብሔር ጋር ሊኖረው የሚገባውን relationship build ካለማድረጉ የተነሳ፣ ሁል ጊዜ ከራሱ ለራሱ የሚታየውን ነገር ከማድረጉ የተነሳ አሞንና ሞዓብ ተወለዱ። የአሞንና የሞዓብን ታሪክ ሁላችንም የምናውቀው ይመስለኛል። ለዚህ ነው ወገኖቼ እግዚአብሔርን መፈለግ፣ እግዚአብሔርን መከተል ከመውደድ፣ ከእውነተኛ መውደድ፣ አይ አንተ ብቻ ትሻለኛለህ ከሚል ሲወጣ መልካም ነው፣ ፍጻሜውም ያምራል። ስለዚህ በእምነት እግዚአብሔርን እንደ አብርሃም ምንም ተስፋ በሌለበት ሁኔታ ውስጥ እግዚአብሔርን እንደ አብርሃም መጠበቅ ይሁንልን። ስለዚህ አብርሃም ዳንኤልን አየን፣ በጽናት የእግዚአብሔርን ፊት እንደፈለገ፣ ነገሩን season ኑን understand አድርጎ እንደፈለገ። አብርሃምን ተመለከትን፣ እግዚአብሔርን በጽናት እንደጠበቀ፣ ሳይጠራጠር እንደጠበቀ። ሌሎቹንም ደግሞ ስንመለከት ብዙ ምሳሌዎች አሉን፣ በእምነት በጽናት ጸንተው የእግዚአብሔርን ፊት የፈለጉ። ስለዚህ እኛም ዛሬ እየጸለይን ቃሉን እያጠናን ፊቱን መፈለግ ይሁንልን። እግዚአብሔር መልካም ነው። እግዚአብሔር እየወደድን ነው ስንፈልገው ለእርሱ ትልቁ ደስታ እሱ ይመስለኛል። ይሄንን ስጠኝ፣ ያንን አድርግልኝ፣ ይሄ ይደረግልኝ፣ ይሄ አልተደረገልኝም፣ በዚህ አልወጣሁም፣ በዚህ አልገባሁም፣ ይሄንን አላልከኝም ብለኸኝ ነበር አላደረክልኝም እያልን መከተል እሱ ከግብፅ እንደወጡት እንደ እስራኤል ልጆች ከውስጣችን ሊነቀል የሚገባው ያልተነቀለ ነገር ኖሮ እንዳይሆን check ማድረጉ ጥሩ ነው እላለሁ። እኔ ሁል ጊዜም ለራሴ የምለውን ነው የምላችሁ። ሌላው የእግዚአብሔር ቃል ላይ stress ማድረግ የምፈልገው ነገር ምንድን ነው? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል የእግዚአብሔር ቃል። ስለዚህ ከእግዚአብሔር ቃል ውጪ የሆነ እምነት የለም ማለት ነው። ስለዚህ እንዴት እንድትሰሙ ተጠበቁ አለ ጌታ ኢየሱስ ክርስቶስ ሲናገር። መስሚያችንን ማስተካከሉ እጅግ በጣም አስፈላጊ ነው። ብዙ በዙሪያችን የሚራወጡ፣ ብዙ መንፈሳዊ የሚመስሉ፣ ብዙ ምንጫቸውን የምናቃቸው ማናቃቸው የተደበላለቀ ሁኔታ ውስጥ ነው እያለፍን ያለ ነው። እንደ እግዚአብሔር ቃል ግን ሰምቶ ከእግዚአብሔር ቃል የወጣ እምነት፣ በእግዚአብሔር ቃል ላይ የቆመ እምነት እኔ ልንገራችሁ የትም ሊነቃነቅ አይችልም። ለዚያ ደግሞ እውነተኛ አስተማሪ ተሰጥቶናል ሁላችንም፣ መንፈስ ቅዱስ። እግዚአብሔርን በቃሉ ማግኘት ይሁንልን። ስለዚህ ዛሬ ሁለት መልእክቶች አሉ። የመጀመሪያው መልእክቴ ልክ እንደ ዳንኤል ለቤተ ክርስቲያን ለምታነቡ፣ በቤተ ክርስቲያን ጉዳይ ለምትጸልዩ፣ ለዚህ ምድር ለምትጸልዩ፣ ለመጣንባቸውም ለኤርትራና ለኢትዮጵያ ምድር ለምትጸልዩ፣ ለምታነቡ፣ እግዚአብሔር ውስጣችሁ ይህንን ነገር ላመጣ፣ እግዚአብሔር ውስጣችሁ የምልጃን መንፈስ ላፈሰሰ ሰዎች መልእክት አለኝ። አሁን ከምናልፍበት ነገር አንጻር ነገሩ እየተቀየረ ያለ አይመስልም። ነገር ግን ተመልከቱ፣ ዳንኤል በጣም ጥሩ ምሳሌ ነው። ዳንኤል ምዕራፍ 9ን ቅድም ያነበብኩትን ስፍራ ደግሜ አነብና ከሐጌ ምዕራፍ 1 ጋር ባያይዘው በጣም ደስ ይለኛል። ምክንያቱም የአንድ ሰው ጸሎት ሌላ ስፍራ ላይ ሄዶ እንዴት ነገሮችን እንደሚሰራ ከእግዚአብሔር ቃል እንማራለን። ዳንኤል የጸለየበትን ሰዓትና ሐጌ ቤት ሄዶ የእግዚአብሔር ቃል የሐጌን ቤት ያንኳኳበትን ጊዜ፣ ወደ ሐጌ ቤት የእግዚአብሔር ቃል የመጣበትን ጊዜ ስንመለከት precisely ነገሩ coincide እንደሚያደርግ እንመለከታለን። ምዕራፍ 9 ላይ ምን ይላል? የሜዶናዊው የአርጤክስስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት፣ እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጽሐፍ አስተዋልኩ ይላል። ሐጌ ላይ ደግሞ ሄደን ስንመለከት exactly በዚህ ሰው ዓመት፣ ይሄ ሰው በነገሰበት በሁለተኛው ዓመት የእግዚአብሔር ቃል ወደ ሐጌ እንደመጣ እንመለከታለን። ሐጌ ምዕራፍ 1 ላይ ስንመለከት ከቁጥር 1 ጀምሮ ስንመለከት ምን ይላል? ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር፣ ዳንኤል ዳርዮስ በነገሰ በመጀመሪያው ዓመት በመጀመሪያው ወር ይህንን ጸሎት የጸለየው፣ በፊቱ ጾምኩ፣ ተናዘዝኩ፣ አለቀስኩ ብሎ ያለው። ተመልከቱ፣ የዳንኤል ጸሎት፣ እኔ ዳንኤልና ሐጌ ይተዋወቁ አይተዋወቁ አላቅም። የዳንኤል ጸሎት ግን ያንቀሳቀሰው ነገር እንዳለ ከዚህ ስፍራ እንመለከታለን። ንጉሱ ቂሮስ አዞ የነበረው የእግዚአብሔር ቤት ስራ ተቋርጦ ነበር ለረጅም ዓመታት። ነገሩ ዳንኤል በመንፈስ discern ያደረገው ነገር ምንድን ነው? ህዝቡ ሊመለስ ነው። ያለ ማምለኪያ ስፍራ ደግሞ መመለስ አይቻልም። ህዝቡም ልቡ አልተዘጋጀም። እኛና እስራኤላውያንና እግዚአብሔር ተለያይተው እንደነበረ እንመለከታለን። ዳንኤል ሲጸልይ ግን ምን ሆነ? ነገሮች ተንቀሳቀሱ። ልንገራችሁ ወገኖቼ፣ አይመስልም። አሁን ስንጸልይ ነገሩ እየተሰራ ያለ አይመስልም። ስንጸልይ ምናልባት chaos ኡ እየጨመረ ይሄድ ይሆናል። በዙሪያችን ያለው challenge የሚያደርገው ነገር እየጨመረ ይሄድ ይሆናል። አይመስልም። እግዚአብሔር ግን በእኛ ምልጃ የሚወለድ ነገር እንዳለ እኔ አምናለሁ። እግዚአብሔር ግን በእኛ ምልጃ፣ በእኛ ጩኸት፣ እኛ ፊቱን ከመፈለጋችን የተነሳ የሚያደርገው ነገር እንዳለ አምናለሁ። አሁን አይታይም። የእግዚአብሔር እጅ ግን በስራ ላይ ናት። ስለዚህ ወገኖቼ ላበረታታችሁ እፈልጋለሁ። ተስፋችሁን አትጣሉ። ተስፋችንን አንጣል። ቅድም እንዳልኩት የጠራን ጌታ የታመነ ነው። እርሱ ፈጽሞ በነገር ሁሉ፣ በነገር ሁሉ የታመነ ነው። በዘመናት መካከል ህዝቡን፣ ስራውን፣ ቤተ ክርስቲያንን ጥሎ አያውቅም። ስለዚህ ልባችሁ በዚህ ይጽና። እንደ ዳንኤል ግን ምልጃን አናቁም። ዳንኤል ከዛም በኋላ እንደገና እንደጸለየ እንመለከታለን። ስለዚህ አበረታታችኋለሁ ዛሬ። ሁለተኛው መልእክቴ እንደኔ personal ጥያቄ፣ የግል ጥያቄ ከጌታ ጋር ላላችሁ፣ መቼም ሁላችንም በየቤታችን ከጌታ ጋር ጥያቄ አለን ብዬ አስባለሁ። ማርቆስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ የአንዲትን ሴት ታሪክ እንመለከታለን። የዚችን ሴት ታሪክ ባነበብኩት ቁጥር ሁል ጊዜ ሁል ጊዜ ይገርመኛል። አነበዋለሁ። ይቺ ሴት የሚገርም ታሪክ ያላት ሰው ናት። ላንብበው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች ይላል። ጌታ ኢየሱስ ክርስቶስ ከአንድ ስፍራ ወደ ሌላ ስፍራ አንድ ሰው ለምኖት ልጁ የሞተችበት ያለ ሰው ለምኖት መንገድ ላይ ሲሄድ ነው ያገኘችው። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበረ። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። ይቺ ሴት እንደምንመለከተው ያላትን ሁሉ በአቅሟ የምትችለውን ነገር ሁሉ አድርጋ ጨርሳለች። እኔ ይመስለኛል ብዙዎቻችን እዚህ ቦታ ላይ የደረስን ይመስለኛል። Personally ከጌታ ጋር ባለን ጥያቄ ማለት ነው። አልቻለችም። ያ ባለመድኃኒተኛ የኔ ጉዳይ ምናልባት ከዛ ከነብይ እከሌ ጋር የተገናኘ ነው፣ የኔ ጉዳይ ምናልባት እከሌ ከሚባለው ዶክተር ጋር የተገናኘ። እኔ አንድ ነገር ብናገር ደስ ይለኛል። እግዚአብሔር በዘመናት መካከል ሰዎችን አስነስቷል፣ ይቀባል፣ አምናለሁ። አንድ ነገር ግን የበለጠ ማምንበት ነገር አለ። እግዚአብሔር ለሁላችንም access ሰጥቶናል። ሁላችንም ወደዚህ ጌታ የመግባት access አለን፣ መብት ተሰጥቶናል። ምክንያቱም የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ስንመለከት ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ስለሚል ስልጣን ተሰጥቶናል ሁላችንም። ምናልባት የአንዱ ጸጋ ከሌላው ጸጋ ይለይ ይሆናል። እውነተኛው መፍትሄ ግን ሕይወት ከሆነው ከራሱ ከክርስቶስ ይወጣል። ስለዚህ እቺ ሴት ምን አደረገች ይላል? በቃ ያላትን ነገር ሁሉ ጨርሳ፣ ገንዘቧን ጨርሳ መፍትሄ ማግኘት አልቻለችም ይላል። ከጨረሰች በኋላ ግን አንድ ነገር ሰማች። እኔ ምን ተብሎ ስለ ኢየሱስ እንደተነገራት አላውቅም አይልም፣ የእግዚአብሔር ቃል አይናገርም። ሰማች ግን ይላል። ስለዚህ ራሷን አሳመነች፣ ራሷን በጓዷ ሰበከች። ይህንን ሰው ሄጄ የልብሱን ጫፍ ብነካ እፈወሳለሁ፣ መፍትሄ አገኛለሁ አለች። ተመልከቱ፣ የኔና የእናንተ ነገር እርሱን ከመንካት ጋር የተገናኘ ነው። ለበሽታዎቻችን፣ ለጥያቄዎቻችን፣ ለሁሉ ነገሮቻችን መፍትሄ ያለው ከእርሱ ጋር ከመነካካት ነው። እሱን ከመንካታችን ማንነቱን ማወቅ፣ እንዴት አስደናቂ ጌታ እንደሆነ ማወቅ። አሁን ነገሩ በጣም እየተወሳሰበ ሄደ። የሚሰበከው ስብከት በጣም የተወሳሰበ ነው። ነገሩ የእግዚአብሔርን ሞኝነት እየጣልን የዓለምን ጥበብ ወደ ቤተ ክርስቲያን ለማምጣት እንታገላለን። የእግዚአብሔር ነገር በሞኝነት ምንም የተወሳሰበ ነገር የሌለበት፣ መዳናችን በሞኝነት የዳነው ኢየሱስ ክርስቶስ ያድናል የሚል ቃል ሰምተን፣ ስለዚህ ለመፈወስም እርሱ ይፈውሳል። እርሱ ሕመማችንን ተቀበለ፣ ደዌያችንን ተሸከመ። እርሱ ስለኛ ሞተ፣ እርሱ ስለኛ ቆሰለ። በቃ ያለን relationship ግን መሃል ላይ ብዙ ነገር ስለተጠቀጠቀበት በቃ ማባበያ ቃላት ያስፈልጉታል። በዚህ ይባላል፣ በዚህ ይባላል፣ ኦ አስደናቂ አገልጋይ ይባላል፣ ኦ እንደዚህ አይነት ትልቅ ሰው ይባላል። ወገኖቼ የጣልነው ሞኝነት እናንሳ። ጌታ እኮ እንደዚህ አይነት ጌታ አይደለም። የጠራን ጌታ ማን እንደሆነ እኮ በደንብ ያውቀናል። ውስጣችንን በደንብ ያውቀዋል። ከሱ ተደብቆ መኖር አይቻልም። በሚያማምሩ ቃላት ማባበል እሱን አይቻልም። ልክ ስንድን በሞኝነት እንደዳንነው ለጥያቄዎቻችንን መፍትሄ በሞኝነት ማግኘት እንችላለን። ካልሆነም ደግሞ በሉዓላዊነቱ የሚሰጠንን ነገር ተቀብለን መኖር የምንችልበትን ጸጋ እናገኝ። ለምን? ስለምንወደው። ለምን? አንተ ትበልጥብኛለህ ስለምንል። እኔ አስታውሳለሁ በልጅነቴ ብዙዎቻችን ሲኦል ስለምንፈራ ነበር የምናመልከው የምንጸልይ የነበረው። ምክንያቱም የምንሰበክ የነበረው ስብከት ሲኦል ትገባለህ፣ ትቃጠላለህ፣ ትሉ። ኧረ ወገኖቼ ጌታ ትልቅ ነው።
ወደነው ብንከተለው ስራም አይሆንብንም፣ ህይወት ያበዛልናል። ስለዚህ እቺ ሴት ምን አለች? ሰማች፣ ወሰነች። ምን ለማድረግ? Risk ለመውሰድ። በጊዜው ወጥታ ከህዝቡ ጋር ብትቀላቀል ደም የሚፈሳት ሴት ናት፣ ተወግራ ትገደላለች። ያ ብቻ ሳይሆን እሷ አጠገብ የነበሩ ሰዎች በሙሉ እንደ አይሁድ ስርዓት የመንጻት ስርዓት መፈጸም ነበረባቸው። በጣም ትልቅ risk ወሰደች። ለምንድን ነው risk የወሰደችው ስትሉኝ፣ እንደምትፈወስ እቺ ሴት አውቃ ነበር። ለራሱ ጌታ ኢየሱስ ክርስቶስ በኋላ ምንድን ነው ያላት? እምነትሽ አድኖሻል ነው ያላት። በጨርቅ አልፎ የሚነካ ኃይል። ስለዚህ የዚች ሰው እምነት ምን አደረገ? የዚች ሰው ውስጧ የሞላው ነገር ምን አደረገ? አሁን ሄጄ የልብሱን ጫፍ ብነካ ሌላ ነገር አይደለም፣ የሚናገርብኝም አያስፈልገኝም፣ በቃ ምንም ነገር አልፈልግም፣ ብነካው ግን እፈወሳለሁ አለች። እንዲሁም ሌላ ሰው ሌላ ቦታ ላይ ደግሞ አንድ ሰው ሲናገር ምን አለ? አንተ ብቻ ቃል አውጣ እንጂ ኧረ ወደ ቤቴ ጣሪያ ልትገባ አይገባህም አለ። ነገሩ የጌታን ትልቅነት understand ስላደረገ ይኸውላችሁ የጌታን ትልቅነት በውስጣችን shrink እያደረገ የችግሮቻችንን ትልቅነት ግን እየሰበከን የሚሄድ ነገር በሙሉ ከአጋንንት ነው፣ በኢየሱስ ስም ይመታ። ምንም ቢሆን የፈለገው ነገር ቢመጣ ከእግዚአብሔር ካለን ፍቅር፣ ለእርሱ ካለን ፍቅር በፍጹም አይበልጥም። ለዚህ ነው ሐዋርያው ጳውሎስ ሮሜ 8:28 ላይ ያንን ነገር ከተናገረ በኋላ ወደ ታች ሄደን ስናነብ ከዚህ ፍቅር ከክርስቶስ ፍቅር ማን ይለየናል አለ። ማን ይለየናል ሲል መከራን ብቻ አለመጥቀሱ በጣም ይገርመኛል። ምንድን ነው የጠቀሰው? እሱ ከፍታም አይለዩንም አለ፣ መላእክትም አይለዩንም አለ። እግዚአብሔር ይርዳን በጌታ በኢየሱስ ስም። እርሱን መፈለግ ይሁንልን፣ እርሱን በእምነት መፈለግ ይሁንልን። ስለዚህ እቺ ሴት ወጣች፣ የልብሱን ቀሚስ ነካች፣ ዳሰሰች። ወገኖቼ እኔ ልንገራችሁ፣ ባላችሁበት ቦታ ሆናችሁ የምትሰሙኝ በእምነት እጆቻችንን በመንፈስ እንዘርጋና የልብሱን ጫፍ እንዳስ። ኃይል ከእርሱ ይወጣል። ለጥያቄዎቻችን መፍትሄ የሚሆን ኃይል ብቻ ሳይሆን ይኸውላችሁ ለጠፋብን ለቀዘቀዘብን ፍቅር መፍትሄ የሚሆን ኃይል ከእርሱ ይወጣል። የሚያንጽ ኃይል ከእርሱ ይወጣል። የሚያቆመን ኃይል ከእርሱ ይወጣል። ቤተ ክርስቲያን እቺ ምድር ያለንባት ዓለም እንደገና በብዙ ልትታመስ አላት። ይሄ የጭንቅ መጀመሪያ ነው። ከእርሱ ጋር የተጣበቁ ግን ከፍታቸው እየጨመረ ይሄዳል። ለምን? ዓለም ግራ እየገባት ሲሄድ እኛም አብረን ልንራወጥ አይገባም። ዓለም ግራ ስትጋባ እኛም አብረን ግራ ልንጋባ አልተጠራንም። ጌታ ኢየሱስ ምን አለ? በጎቼ ያውቁኛል፣ ይከተሉኛል፣ ድምፄን ይሰማሉ፣ እኔም አውቃቸዋለሁ። እያወቅነው እየወደድነው እንደ በግ እየሆንን ለእረኛችን እየተገዛን መሄድ ይሁንልን። እውነተኛው እረኛ በሰማይ ያለው እርሱ ለእኔና ለእናንተ የሞተው ነው። ስለዚህ ጌታ ኢየሱስ ክርስቶስ ያድናል። ይህንን ጌታ የማታውቁም እጋብዛችኋለሁ። ፈልጉት፣ ያገኛችኋል። ጥላችሁ ትሄዳችሁም ተመለሱ። ፍቅሩ በሰው አእምሮ የሚገመት አይደለም። የቀዘቀዘባችሁን ፍቅር የእግዚአብሔር መንፈስ ያድስላችኋል። ግራ የተጋባችሁ ካላችሁ ጽኑ። እግዚአብሔር መልካም ነው። በሰዓቱና በጊዜው ይመጣል። ቤተ ክርስቲያንን ያቆማታል። ለእያንዳንዳችን በጓዳችን ላለን ጉዳይ ሁሉ ለመፍትሄ የሚሆንን ነገር ከእርሱ ይወጣል። ስለዚህ ወገኖቼ በዚህ ላጽናናችሁ እወዳለሁ። የእግዚአብሔር ስም የተባረከ ይሁን። አብረን ጸልየን እንጨርሳለን። እግዚአብሔር አባት ሆይ አመሰግንሃለሁ ስለሰሙኝ ወንድሞቼና እህቶቼ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ የሰማነው ቃል ሕይወት እንዲሆንልን እኔ ጸልያለሁ። የእግዚአብሔር መንፈስ ይሄ ቃል እንዲበዛ በውስጣችን እንዲበዛ በውስጣችን ጌታ ሆይ በደንብ እንዲሰራ፣ መስራት የሚገባውን ነገር ሁሉ እንዲሰራ፣ መነቀል የሚገባውን ነገር ሁሉ እንዲነቅል፣ መተከል የሚገባውን ነገር ሁሉ እንዲተክል በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ በነገር ሁሉ አንተ ስለረዳህን ወደፊትም ደግሞ ስለምትረዳን አመሰግንሃለሁ። ስለሚሰሙኝ ወገኖቼና ወንድሞቼ እህቶቼ ጌታ ሆይ አመሰግንሃለሁ። ስለ ታላላቆቹ ስለ ታናናሾቹ አመሰግንሃለሁ። ስለ ቤተ ክርስቲያን ጌታ ሆይ አመሰግንሃለሁ። ላንተ ጌታ ሆይ እየተገዛን፣ አንተን እየፈለግን፣ አንተን በእውነት ጌታ ሆይ በእውነተኛ መውደድ መከተል እንዲሆንልን ዘመናችንን ጌታ ሆይ እንድታድስን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን።